አብጅቶ ሁሉ እንታመን ወገኖቼ፣ በማን ማመን ይሻላል?
በጀዋር ይመካል፣ አንዱ በጃልመሮ ይመካል፣ አንዱ በደብረ ጽዮን ይመካል፣ አንዱ በአብይ ይመካል።
ጌታዬ ቀናችን መልሰው ሰራዊት ጌታ ቀናችን መልሰው ቸሩ መድኃኔዓለም ቀናችን መልሰው አታርገን መሳቂያ ባላመነብሰው አታርገን መሳቂያ ባላመነብሰው።
አንዱ በጆ ባይደን ይመካል፣ ሌላው
ዘመኔም እዘምርለታለሁ። በሚፈርሱና በሚሞቱ ሰዎች በአለቆች አትታመኑ።
በእግዚአብሔር ይመካ።
ሁላችንም ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ ዲያብሎስና ሰራዊቱ በወደቁበት፣ አምላካችን እግዚአብሔር በተሰቀለበት በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራሄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያረጋ፣ ምድርን ያለ ካስማ ያረጋ፣ ሰማይንም የዘረጋ የዓለማት ፈጣሪ ፈጣሪ ኩሉ ዓለም፣ የዓለማት መጋቢ መጋቤ ኩሉ ዓለም፣ የሰራዊት ጌታ የድንግል ማርያም ልጅ ቸሩ መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመ ብዙኃን እመ ብርሃን ወላዲተ አምላክ እመ አምላክ እንባችን ልታብስ መሰላል ልትሆነን መንግስቱን ልታወርሰን ከልጇ ልታማልደን ልዩ ስጦታችን ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየስጦታቸው እንደየጸጋቸው ምስጋና ይድረሳቸው። ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሰንበት ትምህርት ቤት ወጣቶችና የፈለገ ቅዱሳን ማህበር ወጣቶች ሁላችሁም ምዕመናንና ምዕመናት፣ አይሩግና ሕፃናት፣ በየገዳማቱና በየአድባራቱ የመጣችሁ ስማችሁን የማናውቃችሁ የገዳማት አስተዳዳሪዎችና ሰባኪያነ ወንጌል እንዲሁም መምህራነ ወንጌል ሁላችሁም በዚህ ታላቅ ቦታና በዚህ ታምረኛና ገናና ገዳም ጥሪ ተደርጎላችሁ የተሰበሰባችሁ የባታ ለማርያም ወዳጆች እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር በሰማይ በቅዱሳን መላእክት በምድር በደቂቀ አዳም ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ልጆች እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንኳን ደህና መጣችሁ። እኔም ትንሽ ወጣ ብዬ ስለሰነበትኩ አንድ ለሁለት ሳምንት ያህል ወጣ ብዬ ስለሰነበትኩ ናፍቃችሁኛል። ዛሬ ያገናኘንን አምላክ እልል ብላችሁ አመስግኑት። እየከፋን እንደሰታለን፣ እያዘንም እናለቅሳለን፣ እየቸገረንም እንደሰታለን። ስለ ሁሉም ነገር አምላካችን እግዚአብሔር የተመሰገነ ይሁን።
በርበሬ ፈጭተው የበተኑብን ዓይናችን እንዲያለቅስ የሚያጨሱብን በጣም በርትተዋል ጠላቶቻችን፣ በጣም በርትተዋል ጠላቶቻችን።
አምላኬን እግዚአብሔርን አመሰግነዋለሁ፣ ባለ በዘመኔም እዘምርለታለሁ። በሚፈርሱና በሚሞቱ ባለቆች አትታመኑ፣ እነሱ ዘመናቸው ያልፋልና ይሞታሉና፣ ምክራቸውም ያን ጊዜ ይፈርሳል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 145 የተናገረው ቁጥር 1 ጀምሮ የተናገረው ኃይለ ቃል ነው። በዚህ ተነስተን እንማማራለን። አምላኬን እግዚአብሔርን አመሰግነዋለሁ በሉ እስኪ። ባለ በዘመኔም እዘምርለታለሁ። በሚፈርሱና በሚሞቱ ሰዎች ባለቆች አትታመኑ። በማን አትታመኑ? ባለቆች አትታመኑ። የእግዚአብሔር ልጆች፣ በዚህ ኃይለ ቃል ተነስተን ለተወሰነች ደቂቃ እንማማራለን። እነሱ ዘመናቸው ስለሚያልፍ፣ ምክራቸውም ስለሚፈርስ፣ ሙተውም ተረት ስለሚሆኑ በእነሱ አትታመኑ ይለናል እግዚአብሔር። በእነሱ መታመን፣ ባለቆች መታመን ከንቱ ስለሆነ ማንኛውም ሰው በማያድኑት አትታመኑ ይላል። ምን በማይሉት? ማዳን በማይችሉት ባለቆች አትታመኑ። እንኳንስ ሌላውን ራሳቸውን እንኳን ማዳን በማይችሉ ባለቆች አትታመኑ። ዛሬ የእግዚአብሔር ልጆች እውነቱን እንነጋገርና ሁሉም የራስ የራሱን አለቃ አብጅቶ፣ ሁሉም የራስ የራሱን አለቃ በማብጀት በአለቆች የሚታመነው በዝቷል። ሁሉም በየነገድ በየነገድ ተከፋፍሏል። ሁሉም በጎጥ በዘር ተከፋፍሏል። እያንዳንዱ አለቃ አብጅቷል። እግዚአብሔር ግን እንዲህ ነው የሚለው፣ በሚሞቱ ባለቆች አትታመኑ። እነሱ ይሞታሉ፣ እነሱ ይፈርሳሉ፣ ምክራቸውም ይፈርሳል። በማን እንታመን ወገኖች?
እባክህ ጌታዬ ቀናችን መልሰህ፣ እባክህ አምላኬ ጊዜያችን መልሰህ፣ ቸሩ መድኃኔዓለም ቀናችን መልሰህ፣
አታርገን መሳቂያ በኋላ ምንብሰህ፣ አታርገን መሳቂያ።
የታላቁ ሰው ቀብቶ የማንገስ ዕድል የተሰጠው፣ ቀብቶ የማንገስ ዕጣ የተሰጠው የታላቁ ሰው የሳሙኤል እናት ሐና እንዲህ ብላለች። በመጽሐፈ ሳሙኤል ስንመለከት እንዲህ አለች፦ ኃይለኛ በኃይሉ አይመካ፣ ጉልበተኛ በጉልበቱ አይመካ፣ ሀብታምም በሀብቱ አይመካ፣ ጥበበኛም በጥበቡ አይመካ።
የሚመካ ሁሉን በሚችለው በእግዚአብሔር ይመካ አለች። እስኪ በሉ ሁላችሁ የሚመካ፣ እስኪ እጃችሁን አንሱ።
የሚመካ ሁሉን በሚችለው በእግዚአብሔር ይመካ። አንዱ በጀዋር ይመካል፣ አንዱ በደብረ ጽዮን ይመካል፣ አንዱ በአብይ ይመካል፣ አንዱ ደግሞ በአማራው ይመካል፣ አንዱ ደግሞ በኦሮሞ ይመካል፣ አንዱ በከምባታው፣ አንዱ በጋምቤላው፣ በየአለቃው ይመካል። ሁሉም ይፈርሳል፣ ሁሉም ይሞታል፣ ሁሉም ያልፋል።
የማያልፍ ማን አለ?
አቤት! አንዱ በጆ ባይደን ይመካል፣ ሌላው በሌላው ይመካል። ሁሉም ይፈርሳል። የማይፈርስ ማን አለ? ዘመኑ የማያልፍ ማን አለ? ስልጣኑ የማያልፍ ማን አለ? ጉልበቱ የማይደክም ማን አለ? የማይንበረከክ ማን አለ? ተኝቶ በአልጋ በእንጨት ይዞ አፈር ጉድጓድ የማይገባ ማን አለ?
የሚመካ በእግዚአብሔር ይመካ።
የሚመካ በፈጣሪው በመድኃኔዓለም ይመካ። ሁሉን በሚችለው ለይኩን ሲለው ሰማዩ ተዘረጋ፣ ለይኩን ሲለው ምድሩም ረጋ፣ ለይኩን ሲለው አዕዋፋቱ፣ አራዊቱ፣ እንስሳቱ ተፈጠረ። ለይኩን ሲለው ሁሉም ተፈጠረ። ሰውን በእጁ ለክቶ ፈጠረው፣ በአምሳሉ ፈጠረው።
ሁሉን የሚችል እግዚአብሔር ብቻ ነው። እስኪ ማን ነው የሚችል?
ሁሉን የሚችል እግዚአብሔር ብቻ ነው። አመስግኑት። የሚመካ በሌላ በማንም አይመካ። በዝናብ አብቅሎ፣ በፀሐይ አብስሎ፣ በነፋስ አድርቆ በሚመግበው፣ የዕለት የዕለት ምግባችንን ሳይሳሳ በሚሰጠው፣ ጨለማውን ወስዶ ብርሃኑን በሚያመጣው
በእግዚአብሔር ይመካ። የሰራዊት ጌታ ቀናችን መልሰው፣ ቸሩ መድኃኔዓለም ቀናችን መልሰው፣ አታርገን መሳቂያ ባላመነብህ ሰው፣ አታርገን መሳቂያ ባላመነብህ ሰው።
ማንም በፈራሽ በበስባሽ በጠፊ በረጋፊ በደካማው ተኝቶ የመነሳት አቅም በሌለው ባለቃው አይመካ። የጠቅላይ ሚኒስትሩ ስልጣኑ ጊዜያዊ ነው። የፕሬዝዳንቱ ስልጣኑ ጊዜያዊ ነው። የዞኑ አስተዳደር ስልጣኑ ጊዜያዊ ነው። የወረዳውም ስልጣኑ ጊዜያዊ ነው። የቀበሌው አስተዳደር ስልጣኑ ጊዜያዊ ነው። የጄኔራሉ ስልጣን ጊዜያዊ ነው። የኮሪደሩም ስልጣን ጊዜያዊ ነው። የኮማንደሩም የኮሚሽነሩም ስልጣኑ ጊዜያዊ ነው።
የሁላችንም ስልጣን ጊዜያዊ ነው። የሚመካ ሁሉን በሚችለው በማን ይመካ? አቤት፣ በእግዚአብሔር ይመካ። ወገኔ፣ እኔ እገሌ አለልኝ መቼውም አልወድቅም፣ እኔም እገሌ አለልኝ መቼውም አልወድቅም፣ እኔም እገሌ አለልኝ መቼውም አልወድቅም አትበል። የብዙ ሰዎች ስልጣን ሲያልፍ አይተናል።
እየሰማችሁ ነው። ጦራቸው የማይገፋ፣ ጉልበታቸው የማይሰበር፣ ኃይላቸው የማይደክም የሚመስሉ ሰዎች ብዙ ሰዎች አልፈዋል። ብዙ ሰዎች ስልጣናቸው አልፈዋል። እኔ ከተወለድኩ እንኳን ሰው ቀና ብሎ ሊያያቸው የሚያስፈሩ ሰዎች ዛሬ አፈር ዱቄት ሆነው በላያቸው እየሄድን ነው። እውነት ውሸት? እውነት ውሸት? እውነት እውነት። ታዲያ ለምንድን ነው አንዱ መንገድ ይዘጋል፣ አንዱ መኪና ይገለብጣል፣ አንዱ ቤት ያቃጥላል፣ አንዱ ከተማ ያፈርሳል፣ አንዱ እርጉዝ ይቀዳል፣ አንዱ ደግሞ ኩላሊት ያወጣል። ሁሉም ያልፋል። ይህ ሲያልፍ ደግሞ ሌላ መከራ አለ። ከቃሉ ጋር ናችሁ? ሌላ መከራ አለ። እሳቱ የማይጠፋ፣ ትሉ የማያንቀላፋ የመከራ ቦታ አለ። እኒህ አለቆች ሊያድኑ አይችሉም። እኒህ አለቆች ሊያድኑ አይችሉም። የሚያድንህ፣ የሚገድልህ፣ የሚሰጥህ፣ የሚነሳህ፣ የሚጥልህ፣ የሚያነሳህ፣ የሚሰብርህ፣ የሚጠግንህ እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። የሚመካ በእግዚአብሔር ይመካ። በማን ይመካ? ጉልበቱ፣ በንብረቱ፣ በእውቀቱ የሚመካ ንጉሥ ነበረ። በሰራዊቱ የሚመካ ንጉሥ ነበረ። ሕዝቅያስ የሚመካው በእግዚአብሔር ነው። ከቃሉ ጋር ናችሁ? ሕዝቅያስ የሚመካው በእግዚአብሔር ነው። አሁን ሊነጋ ሲል ይጨልማልና አንድ ሰሞን ሕዝቅያስን እግዚአብሔር ፈተነው። ማን ፈተነው? እግዚአብሔር ፈተነው። እንዲህም አለው፣ ብዙ ዕድሜ ሰጥቼህ ነበረ፣ ግን አሁን ቀንሼብሃለሁ አለው። አያችሁ፣ ብዙ ዕድሜ ሰጥቼህ ነበር፣ አሁን ግን ቀንሼብሃለሁ አለው። ምን አርጌህ እግዚአብሔር ሆይ፣ ምን አርጌህ ፈጣሪ ዕድሜን ቀነስክብኝ አለ። ከቃሉ ጋር ናችሁ? ቤትህ ስላልተስተካከለ ነው አለው። ምን ስላላለ? ቤትህን ስላላስተካከልክ ዕድሜህን ቀነስኩብህ አለው እግዚአብሔር። ቤትህን ስላላስተካከልክ። እግዚአብሔር ብዙ ዕድሜ ሰጥቶን ነበር። እግዚአብሔር ብዙ ዘመናት ሰጥቶን ነበር። ቤታችን ስላላስተካከልን ዕድሜያችን እየተቀነሰብን ነው። ከዚህ መካከል ሕዝቅያስ ገባ አለና ቤተ መንግስቱን ተመለከተ። ቤተ መንግስቱን አየ። ለአባቶች ቦታ ስጧቸው። በዚህ ዙሪያ ወንበር አምጡ ጨምሩ። ስለዚህ ቤቱን ተመለከተ፣ ቤተ መንግስቱን ተመለከተ። ወንበሩ ከቦታው አለ። ቃሉ ጋር ናችሁ? ወንበሩ በቦታው አለ፣ ሶፋውን በቦታው አለ። ሁሉም ነገር በየቦታው አለ። ቤቱ የተስተካከለ ነው። ቤተ መንግስቱም የተስተካከለ ነው። ጎደሎ ጠፋ። ከቃሉ ጋር ናችሁ? እቃው ዘነፍ አላለም፣ ጸድቷል። ሕዝቅያስ እንዲህ አለ፣ ቤቴ እኮ ትክክል ነው አለ። ቃሉ ጋር ናችሁ? ወይ የሰው ነገር፣ ቤቴ ትክክል ነው፣ ምንም የተበላሸ ነገር የለም። ስለዚህ ቤትህን አላስተካከልክም ያለ እግዚአብሔር ምን አድርጌው ነው? የትኛው ቤቴ ነው ያልተስተካከለው ሲል አንድ ነገር መጣለት። ከቃሉ ጋር ናችሁ? እኔ የማላውቀው እግዚአብሔር የሚያውቀው ነገር አለ። ከቃሉ ጋር ናችሁ? እኔ የማላውቀው፣ ለእኔ ያልታየኝ፣ ለእሱ ብቻ የታየው፣ እኔ የማላውቀው እግዚአብሔር ብቻ የሚያውቀው ቤት አለ። ስለዚህ እኔ መቼም ላገኘው አልችልም፣ ላውቀውም አልችልም። አሁን የሚያዋጣኝ ማልቀስ ብቻ ነው አለና ጀርባውን ከቤተ መቅደሱ ግንብ አስጠግቶ እንባውን እያፈሰሰ እንዲህ አለ፣ ጌታዬ ሆይ አልገባኝም አለ። ምን አላለኝ? አቤት ጌታዬ ሆይ ያልከው ነገር አልገባኝም፣ እባክህ ዝም ብለህ ማረኝ። እኔ የማውቀው ነገር የለኝም፣ አለማወቄን ተረድቼዋለሁ። አንተ ቤት ያልከው አልገባኝም፣ እባክህ ዝም ብለህ ማረኝ አለ። አሁን ቤትህን ማስተካከል ጀምረሃል አለ እግዚአብሔር። ስናነባ ስንጸልይ፣ ምን ስንል ስንጸልይ ቤታችን ማስተካከል ጀመርን ማለት ነው። አሁን ቤትህን ማስተካከል ጀምረሃል አለው። ሕዝቅያስ ጸሎቱን ቀጠለ እያነባ እያለቀሰ። አሁን በዘመኑ እንዲሁ ካልተመታ የሚያለቅስ ሰው የለም። ይገርማችሁ፣ በዱላ ካልተመታ ወይ ካራበው ወይ ካልተመታ የሚያለቅስ ሰው ጠፋ። የለም እኮ። እንዲሁ አይኑን በጥፊ ካልመቱት የሚያለቅስ አለላችሁ? ስለ ኃጢአቱ የሚያለቅስ ማን አለ? አለ? አቤት እነ ራሔል ሰማይ የሚደርስ እንባ ነበር። ራሔል ስለ ልጆቿ ሰማይ የሚደርስ መንበረ ጸባዖት የሚደርስ እንባ አለቀሰች። ሎጥም ዛፍ የሚያለመልም የደረቀ ዛፍ፣ የተቃጠለ የደረቀ የፈለሰ ዛፍ፣ የቀነቀነ ዛፍ የሚያለመልም እንባ አለቀሰ። ጎርፍ አለቀሰ። እኛስ ምን ያህል አልቅሰናል? እጃችንን የሚያረጥብ እንባ አልቅሰን ይሆን? ስለ ኃጢአታችን ስለ በደላችን አልቅሰናል? አቤት እስኪ ባካችሁ እያለቀስን እያነባን እግዚአብሔርን እንጠይቀው። በጣም በዛ ነገሩ፣ በጣም በዛ። አልበዛም ብላችሁ በዝቷል አልበዛም? አቤት አቤት ምን ነው በሰማን አባት ሲነግረን፣ ምን ነው ባስተዋልን አባት ሲነግረን። እሾሁ ማደገ እኛን ሊወጋን እያቆጠቆጠ በጣም ያደገው አባቴ መንጥረኝ ብሎ ያለው ነበር። ያነ ጋባው እሾህ፣ ያነ ግራር እሾህ በጣም በጣም ብዙ እሾህ ከቦናል። ይህ እሾህ ሊወጋን ነው። ቀድሞ አባቶቻችን ገላቸውን እየገረፉ ሲነግሩን ነበር። እርስ በርስ ትበላላለህ፣ የሃይማኖት ጦርነት ይመጣል። በየበረንዳው በየበረንዳው ገላቸውን እየገረፉ ታዲያ ምን እንላቸው ነበር? ያለ ስማቸው ስም ተኩላ እያልን እንሰድባቸው ነበር። ተኩላና በግ ያለየን ፍጹም ደንቆሮች ነበርን ለካ። ብዙ አባቶች ገላቸውን ገርፈው እያደሙ ሲመክሩን ለብር መሰብሰቢያ ስትል ነው ስንላቸው ነበር። ለካ እየታያቸው ነው። አሁን ነገሩ አልበዛ አልበዛ በዝቷል እኮ። አሁን ማን ተማን ይተማመናል? ማን ተማን ይተማመናል? የጨለማ ጅብ ሆነናል ሁላችን። የጨለማ ጅብ ጎድን ለጎድን እንጂ ፊትና ኋላ አይሄድም። ምክንያቱም አይተማመንም፣ ይበላያል። የጨለማ ጅብ ሆነናል። ስለዚህ እባካችሁ እንጨት የሚያለመልም እንባ እናልቅስ። ሕዝቅያስ አለቀሰ። ያን ጊዜ እግዚአብሔር አሁን ቤትህን አስተካክልሃል አለው። ከቃሉ ጋር ናችሁ። ሰናክሬም የሚባል ጠላት ተነስቶብሃል፣ ጠላት ተነስቶብሃል። ግን አለ እግዚአብሔር፣ ከቃሉ ጋር ናችሁ። እምታምነኝ ከሆነ ንገረኝ አለው። ምን የምትለኝ ከሆነ? እምታምነኝ ከሆነ ንገረኝ አለው እግዚአብሔር። ጌታዬ አንተን ያላመንኩ ማንን አምናለሁ? የኔ አቅምማ ታዲያ ምን ያህል ነው? አምንሃለሁ አለ። ካመንከኝስ አለው ጦርህን ቀንሰው። ምንህን ቀንሰው? ጦርህን ቀንሰው። መርጠህ ጥቂቶችን አስቀምጥና ሌላውን ሰርተህ ብላ በለዋል። አያችሁ፣
ሌላውን ሰርተህ ብላ በለው፣ ጦርህን ቀንሰው። እኔ እንደማሸንፍልህ፣ እኔ እንደምዋጋልህ፣ እኔ ኃይል እንደምሆንህ፣ እኔ ጉልበት እንደምሆንህ ካመንከኝ አለ፣ ጦርህን ቀንሰው አለው።
በጣም ጥቂት ጦር እኮ ነው የነበረው። ከቃሉ ጋር ናቸው። በጦር ብዛት፣ በኃይል ብዛት፣ በመሳሪያ ብዛት አገር አትለወጥም። አገር የሚለወጠው በጾም በጸሎት ነው። በምን ነው? አቤት፣ በጾም በጸሎት ነው።
እስኪ ከያለንበት እግዚኦ እንበል። እስኪ ከያለንበት እናልቅስ። እስኪ ከያለንበት እንጸልይ። እስኪ ጉራችን እንተው፣ ማፋጀትን እንተው።
ስለዚህ ሕዝቅያስ እግዚአብሔርን ስላመነ ጦሩን ቀነሰ፣ ከፈለውና ሌላውን ሰርተህ ብላ አለው። ደሞዛቸውን ጨምረህ ሰጥተህ አለ፣ ሰርታችሁ ብሉ በላቸው። ዝም ብለህ አባራቸው አይደለም ያለው፣ ደግሞ ዝም ብለህ ቀንሳቸው አይደለም ያለው። ደሞዛቸውን ከደሞዝ በላይ ጨምረህ ሰርታችሁ አምርቱ በላቸው። ምን ብላችሁ? ሰርታችሁ አምርቱ፣ ሰርታችሁ ብሉ በላቸው። እነዚህን የሰጠውህን ወታደሮች ይዘህ ግን ሰናክሬምን ታገለው። እነዛን ይዞ ሰናክሬምን ቢታገለው ሰናክሬም መንጋውን ሰራዊቱን ይዞ ተንኮታኮተ። ክብርና ምስጋና ለመድኃኒዓለም።
የሰናክሬም ጉራ እንዲህ ነበር። እኔ አለ ጦሬ ማዕበል ነው፣ አገሪቱን አንድ ጊዜ ያጥለቀልቃታል። አንተ የምትታመነው እግዚአብሔር ከእጄ ሲያድንህ እናያለን ያለው። እነዚህን ትንሽ ጦሮች፣ ትንሽ ሰዎች ይዘህ፣ ትንሽ ወታደሮች ይዘህ በእግዚአብሔር እየተመካ መጥተሃል አለ።
እስኪ እጄ ሲያድንህ አያለሁ አለና መጣሁብህ አለው። እሺ አለና ትንሽ ጦሩን ይዞ ገጠመ። የሰናክሬም ጦር ያ ሁሉ ማዕበል ተደመሰሰ። ክብርና ምስጋና ለመድኃኒዓለም ስላለበት
እግዚአብሔር ከማን ጋር ስላለ?
ሕዝቅያስ ጋር ስላለ። ሰናክሬም ብቻውን ቀረ። ጦሩን አስጨርሶ ቤቱን ሄደ። ከቃሉ ጋር ናችሁ። ጦሩን አስጨርሶ መሳሪያውን አስማርኮ ቤቱን ሄደ። ልጆቹ አዩት።
ወታደሩ የት ሄደ? ጦሩ የት ሄደ? መሳሪያው የት ሄደ ብለው ጠየቁት። ሕዝቅያስ ነጠቀኝ፣ ወታደሮችንም ገደላቸው፣ እኔ አምልጬ መጣሁ አሉት አላቸው። ቃሉ ጋር ናችሁ። ሕዝባችን አስፈጅተህ ወታደራችን አስፈጅተህ ነገ አንተ አርጅተህ ስትሞት እኛ ማንን ልንገዛ ነው
አሉና አባታቸውን በሙገጫ ልጅ ቀጥቅጠው ገደሉት። አያችሁ፣ አባታቸውን በሙገጫ ልጅ። እግዚአብሔር የሌለበት ጦርነት ይሄ ነው። እግዚአብሔር የሌለበት ሰልፍ ይሄ ነው። በአለቆች አትመኩ። በማን አትመኩ? በሚፈርሱ በሚሞቱ አለቆች አትመኩ። ምክራቸውም ይፈርሳል። አሁን መመኪያችን ሰው ሆኗል። ይህን እንተውና ወደ እግዚአብሔር እንመለስ፣ እናልቅስ፣ እንጸልይ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። የእግዚአብሔር ልጆች፣ አንድ ነገር ይታየኛል። ከቃሉ ጋር ናችሁ። አንድ ነገር ይታየኛል። ይሄ ነገር ያልፍ ይሆን? በዚህም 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 ስመለከት ሁሉም የሚያወራው ስለ ጥላቻ ነው። ስለ ፍቅር የሚያወራ አንድ ሰው ጠፋ። ዛሬስ ይህን ሚዲያ የሚባለውን የሚያጠፋ ባገኘው ዝም ብሎ የቀድሞ ወረቀት ይሻለን ነበር። ቀድሞ በወረቀት እየተላላክነ ዘመዶቻችን የምናገኝበት ይሻለን ነበር። አሁንስ ከበደ፣ አሁንስ ከበደ። ስለዚህ እኔ የሚታይ አንድ ነገር አለ። ሁላችን ምህላ ጸሎት እንያዝ። እንግዲህ አብይ ጾም ሲመጣ እረፍት እንዳትፈልጉ። ከቃሉ ጋር ናችሁ። ብዙ ምግብ አትብሉ፣ ብዙ መጠጥ አትጠጡ። ሁላችሁ ጸልዩ።
ሁላችን እንጸልይ። እግዚአብሔር አንድ ጊዜ ብርድ እንዲያደርገው፣ የነደደውን እሳት አንድ ጊዜ ውሃ አርከፍክፎ፣ ካፊያ አርከፍክፎ እንዲያጠፋልን ይህን የጦርነት ሰደድ እሳት። አሁን በየፊናችን ልንከፋፈል ትንሽ ቀርቶናል። ስለዚህ ይህን እሳት እንዲያጠፋው እግዚአብሔር የሚመካ በማን ይመካ? በማን ይመካ? በእግዚአብሔር ይመካ። እባክህ ጌታዬ ቀናችን መልሰህ፣ እባክህ መድኃኔዓለም ቀናችን መልሰህ፣ እባክህ አማኑኤል ቀናችን መልሰህ፣ አንተ ባለ እግዚአብሔር ቀናችን መልሰህ፣ አታርገን መሳቂያ ባላመነብህ፣ አታርገን መሳቂያ ባላመነብህ። በርበሬ ፈጭተው የበተኑብን፣ ዓይናችን እንዲያለቅስ የሚያጨሱብን፣ በጣም በርትተዋል ጠላቶቻችን፣ በጣም በርትተዋል ጠላቶቻችን። እባክህ ጌታዬ ቀናችን መልሰህ፣ የሰራዊት ጌታ ቀናችን መልሰህ፣ ቸሩ መድኃኔዓለም ቀናችን መልሰህ፣ አታርገን መሳቂያ ባላመነብህ፣ አታርገን መሳቂያ ባላመነብህ። ገና ልጆች ሆነን ምን እንዳጠጡን፣ ገና ሕፃን ሆነን ምን እንዳበሉን፣ ገና ወጣት ሆነን ምን እንዳበሉን፣ ጸሎት እንዳናደርግ ሸፍኖናል። ጸሎት እንዳናደርግ ሸፍኖናል። እባክህ ጌታዬ ቀናችን መልሰህ፣ እባክህ አምላኬ ጊዜያችን መልሰህ፣ ቸሩ መድኃኔዓለም ቀናችን መልሰህ፣ አታርገን መሳቂያ ባላመነብህ፣ አታርገን መሳቂያ ባላመነብህ። አንተ የሰራሃት ያስተካከልካት ይህች ሀገር ኢትዮጵያ እንከን የሌላት፣ አንተ የሰራሃት ያስተካከልካት ይህች ሀገር ኢትዮጵያ ትዕቢት የሌላት፣ አንተ የሰራሃት ያስተካከልካት ይህች መድኃኔዓለም ቀናችን መልሰህ አታርገን መሳቂያ ባላመነብህ ሰው፣ አታርገን መሳቂያ ባላመነብህ ሰው። ስጋህን በልተን ደምህን ጠጥተን፣ ስጋህን በልተን ደምህን ጠጥተን በትምህርተ መስቀል ልብስ ተላብሰን እኛ እየዘመርን ስናመሰግን በርበሬ ደቁሰው የበተኑብን፣ በርበሬ ደቁሰው የበተኑብን እኛ የዋሆቹ ከቶ ምን አድርገን? እኛ የዋሆቹ ከቶ ምን አድርገን? የሰራዊት ጌታ ቀናችን መልሰህ፣ ቸሩ መድኃኔዓለም ቀናችን መልሰህ፣ የድንግል ማርያም ልጅ ቀናችን መልሰህ አታርገን መሳቂያ ባላመነብህ ሰው፣ አታርገን መሳቂያ ባላመነብህ ሰው። እኛ እየዘመርን ስናመሰግን ታቦቱን ለማክበር ምንጣፍ አንጥፈን በካህናቱ ፊት ፈሷል ደማችን። እባክህ አምላኬ ይቅርታ አድርግልን። እባክህ መድኃኔዓለም ይቅርታ አድርግልን። እባክህ ጌታዬ ቀናችን መልሰን፣ የሰራዊት ጌታ ቀናችን